ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዤ ቀርቤያለሁ። አብሬያችሁ ቆይታ ማደርገው እኔ ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ኢየሱስ ሰውን ይወዳል በሚል መሪ ቃል ያዘጋጀችው ታላቅ የወንጌል ጀማ ስብከት መርሃ ግብር በአዲስ አበባ ስታዲየም ተካሄደ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ከተለያዩ የልማት አጋሮች ጋር በመተባበር የደን ጥበቃና የአየር ንብረት ለውጥ የድርጊት መርሃ ግብር አስጀመሩ። ጤና ሚኒስቴር የከንፈርና ላንቃ ክፍተት ቀዶ ሕክምናን ተደራሽ ለማድረግ እየሰራ መሆኑን ገለጸ። ከውጪ የኔቶ አባል ሀገራት በጦርነት እሳቤ ውስጥ መዘጋጀት እንደሚኖርባቸው ዋና ጸሐፊው አሳሰቡ። የአውስትራሊያ ኩዊንስላንድ ግዛት 100 የሆኑና ለሰው ልጆች አስጊ የሚባሉ ቫይረሶች ከቤተ ሙከራ ጠፍተውብኛል አለች። ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎች አለፍኩኝ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ኢየሱስ ሰውን ይወዳል በሚል መሪ ቃል ያዘጋጀችው ታላቅ የወንጌል ጀማ ስብከት መርሃ ግብር በአዲስ አበባ ስታዲየም ተካሄደ። ከታህሳስ 4 እስከ ታህሳስ 6 በአዲስ አበባ ስታዲየም በሚካሄደው በዚህ የጀማ ስብከት ወንጌል መርሃ ግብር ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የአዲስ አበባና የአካባቢው አጥቢያዎች የተውጣጡ በርካታ ምዕመናንና ሌሎችም ተሳትፈዋል። በዚህ የጀማ ስብከት ወንጌል መርሃ ግብር የተለያዩ ዘማሪያንና የመዘምራን ቡድኖች በዝማሬ ያገለገሉ ሲሆን የጌታ ኢየሱስ ክርስቶስን የማዳን ወንጌል የምስራች ተሰብኮ በርካታ አዳዲስ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው ተቀብለው ወደ እግዚአብሔር መንግስት ተጨምረዋል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ከተለያዩ የልማት አጋሮች ጋር በመተባበር የደን ጥበቃና የአየር ንብረት ለውጥ የድርጊት መርሃ ግብር አካሄደ። ይህ ፕሮጀክት በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን የልማት ኮሚሽን፣ በኢትዮጵያ እስልምና እርዳታና ልማት ማህበርና በኖርዌጂያውያን ቸርች ኤድ ጥምረት የሚካሄድ የአየር ንብረት ችግሮችን ለመፍታትና ዘላቂ የደን አስተዳደር ፖሊሲዎችን ለመደገፍ ያለመ ነው ተብሏል። የኢትዮጵያ የሃይማኖቶች የአየር ንብረት ፕላትፎርም ማጠናከርና ማስቀጠል ከፕሮጀክቱ ዋና ዋና ተግባራት መካከል አንዱ ሲሆን በአገር አቀፍ ደረጃ ሊሰራ የታቀደ ይህ ፕሮጀክት ውጤታማ የአየር ንብረትና የደን ጥበቃ ፖሊሲዎችን የሚያበረታታ መሆኑ ተገለጸ። የፕሮጀክቱ አንድ አካል የሆነው የአየር ንብረት ለውጥና የደን ጥበቃ ላይ የአንድ ቀን የውይይት መድረክ በኢሊሊ ሆቴል የተካሄደ ሲሆን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ኮሚሽነር ዶክተር አበያ ዋቅወያ፣ የአጋር ድርጅቶችና ተወካዮች እና የድርጅቶች ኮንሰርቲየም በፎረሙ መሳተፋቸውን ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ያገኘነው መረጃ ያሳያል። ጤና ሚኒስቴር የከንፈርና ላንቃ ክፍተት ቀዶ ሕክምናን ተደራሽ ለማድረግ እየሰራ መሆኑ ተገለጸ። በጂማ ዩኒቨርሲቲ ሕክምና ማዕከል በዘመናዊ መሳሪያዎች የተደራጀ የጥርስ ሕክምና ማዕከል አገልግሎት መስጠት ጀምሯል። ማዕከሉ ኦፕሬሽን ስማይል ኢትዮጵያ ከተሰኘ ግብረሰናይ ድርጅት ጋር በመተባበር ለአገልግሎት ክፍት መሆኑን የዩኒቨርሲቲው ጤና ኢንስቲትዩት ዋና ስራ አስኪያጅ ፕሮፌሰር አህመድ ዜኑዲን ገልጸዋል። ማዕከሉ በዘላቂነት ጥራት ያለው የጥርስ፣ የከንፈርና ላንቃ ሕክምናን መስጠት በሚያስችል ዘመናዊ መሳሪያዎች የተደራጀ በመሆኑ የተሟላ ሕክምና ለመስጠት እንደሚያስችል የገለጹት ደግሞ የኦፕሬሽን ስማይል የ Sub-Saharan Regional ዳይሬክተር አብይ ሰሙ ንጉስ ናቸው። የኦሮሚያ ጤና ቢሮ የስፔሻሊቲ እና የሪሃቢሊቴሽን አገልግሎት አስተባባሪ አቶ አብዲ ለገሰ ማዕከሉ የከንፈርና የላንቃ ክፍተት ኖሮባቸው ለሚወለዱ ህጻናትና አዋቂዎች የቀዶ ሕክምና ከመስጠት ባለፈ አስፈላጊ የስነ ልሳን ሕክምና እንደሚሰጥ ተናግረዋል። የጤና ሚኒስቴር የሕክምና አገልግሎት መሪ ስራ አስፈጻሚ ዶክተር ኢሉባቦር ቡኖ በበኩላቸው እንደ ሀገር የከንፈር ላንቃና ክፍተት ኖሮባቸው የሚወለዱ ህጻናትን ማከም የሚያስችል ስትራቴጂ ተቀርጾ እየተሰራበት መሆኑንም ገልጸዋል። የከንፈርና ላንቃ ቀዶ ሕክምና የተደረገላቸው ህጻናት ቀጣይነት ያለው የስነ ልሳንና አስፈላጊ የሕክምና እገዛ እንዲያገኙ ለማስቻል ከተለያዩ ተቋማት ጋር በትብብር እየተሰራ መሆኑን መጠቆማቸውንም ኤፍኤምሲ ዘግቧል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። የኔቶ አባል ሀገራት በጦርነት እሳቤ ውስጥ መዘጋጀት እንደሚኖርባቸው ዋና ጸሐፊው አሳሰቡ።
የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩት የድርጅቱ አባላት በጦርነት እሳቤ ውስጥ መዘጋጀት እንደሚኖርባቸው አሳስበዋል። ነጻነት ዋቁማ ዝርዝር ዘገባ አላት።
ዋና ጸሐፊው የህብረቱ አባላት ልክ በጦርነት ውስጥ እንዳሉ በመቁጠር የጦር መሳሪያ ምርትና የመከላከያ ወጫቸውን ሊያሳድጉ እንደሚገባ መክረዋል። ዜጎች ለዘላቂ የአውሮፓ ሰላም መስዋዕትነት መክፈል አለባቸው ያሉት ሩት ከጡረታና ከሌሎች ክፍያዎች ላይ በመቁረጥ መንግስታት የመከላከያ በጀታቸውን እንዲያሳድጉ መተባበር እንደሚገባቸው አሳስበዋል። በአማካኝ የአውሮፓ ሀገራት ከአጠቃላይ ገቢያቸው አንድ አራተኛ የሚሆነው ለጡረታ፣ በጤናና በማህበራዊ ዋስትና ስርዓት ላይ የሚውል ሲሆን ኔቶ አባል ሀገራቱ የመከላከያ ወጫቸውን ለማሳደግ በማህበራዊ አገልግሎት ላይ የሚያወጡትን ወጪ እንዲቀንሱ እየጠየቀ ይገኛል። ዋና ጸሐፊው አክለውም ከሩሲያ በኩል እየመጣ ያለውን የጦርነት ስጋት አባላቱ በበቂ አልተረዱትም በሚል ወቅሰዋል። በአሁኑ ወቅት ከሀገራቱ አጠቃላይ ሀገራዊ ምርት እድገት 2% የሚዋጣው ገንዘብ የወታደራዊ ህብረቱን ጠንካራ ቁመናና የአህጉሩን ሰላም ለማስጠበቅ በቂ አይደለም ሲሉ ተናግረዋል። የቀድሞ የኔዘርላንድ ጠቅላይ ሚኒስትር የአሁኑ የኔቶ ዋና ጸሐፊ ወቅታዊ ሁኔታዎችን አስመልክቶ ባደረጉት ንግግር በጦርነት ውስጥ አይደለንም፣ ግን ደግሞ በአካባቢያችን ሰላም የለም ብለዋል። በተጨማሪም አሁን የምንገኝበት ሁኔታ ጥሩ ሊሆን ይችላል፣ ነገር ግን ከ2% ዓመታዊ መዋጮ ጋር ተጣብቀን የምንቀጥል ከሆነ በ4ና በ5 ዓመታት ውስጥ ከሩሲያና በሌሎች የዓለም ክፍሎች ከሚከሰተው ከማንኛውም ሁኔታ ራሳችን ለመከላከል በጣም ደካማ ልንሆን እንችላለን ነው ያሉት። ዓለምና እንደ አጠቃላይ አህጉሩ የሚገኝበትን ሁኔታ የሚያዘናጋ አይደለም ያሉት ዋና ጸሐፊው በቀዝቃዛው የዓለም ጦርነት ወቅት አባል ሀገራቱ ከነበረው ስጋት አንጻር ዓመታዊ ወጫቸውን አሳድገው እንደነበር አስታውሰዋል። ይህን ደግሞ አውሮፓና አሜሪካ በስጋትነት ከሳሏት ሩሲያ ወታደራዊ በጀት አንጻር አወዳድረው ተመልክተውታል። ሞስኮ ከቀዝቃዛው ጦርነት ወዲህ ከፍተኛ የተባለውን ከዓመታዊ በጀቷ ውስጥ አንድ ሶስተኛውን ለመከላከያ እንደበጀተች ይታወሳል። በ2025 እና በቀጣዮቹ ዓመታት ደግሞ የዓመታዊ ጥቅል ምርቷ እድገት 7 እና 8% ድረስ መከላከያ ላይ ለማዋል አቅዳለች። ዘገባው የአልአይን ነው።
የአውስትራሊያ ኩዊንስላንድ ግዛት 100 የሆኑና ለሰው ልጆች አስጊ የሚባሉ ቫይረሶች ከቤተ ሙከራ ጠፍተውብኛል አለች። ቫይረሶቹ እንዴትና መቼ እንደጠፉ አልታወቀም የተባለ ሲሆን በጉዳዩ ዙሪያ ምርመራ እንዲደረግ የአገሪቱ ፍትህ ቢሮ አስታውቋል። ከጠፉት ቫይረሶች መካከል የእብድ ውሻ በሽታ፣ የፈረስ ወረርሽኝና ሌሎች በሽታ አምጪ ቫይረሶች አሉበትም ተብሏል። እንደ አውስትራሊያ ጤና ሚኒስትር ቲም ኒኮላስ መግለጫ ከሆነ ተጨማሪ ቫይረሶችም የተቀመጡበት ማቀዝቀዣ በመሰበሩ የቫይረሶቹ sample ማዕከል ጠፍቷል ብለዋል። በመሆኑም ቫይረሶቹ ካሳለፍነው ነሐሴ ወር ጀምሮ ይወገዱ ወይም ይጥፉ እስካሁን አልታወቀም ሲል ኤቢሲ ዘግቧል። ሁኔታው አሳሳቢ ነው ያሉት ሚኒስትሩ እነዚህ ለሰው ልጆች ጤና አስጊ የሆኑት ቫይረሶች ሆን ተብለው ይሰረቁ አሊያም የሆነ ቦታ በጥንቃቄ ይቀመጡ የታወቀ ነገር እንደሌለም ተናግረዋል። ቫይረሶቹ በኩዊንስላንድ ቤተ ሙከራ አካባቢ ከጠፉ በሙቀቱ ምክንያት ሊሞቱና በሰው ልጆች ላይ የከፋ ጉዳት ሊያደርሱ ይችላሉም ተብሏል። ይሁንና ጠፉ የተባሉት ቫይረሶች በትክክል የት እንዳሉ አለመታወቁ በተለይም ሄንድራ የተሰኘው ቫይረስ ከእንስሳት ወደ ሰው መተላለፍ የሚችል አቅም ያለው መሆኑ ስጋት ደቅኗል። በመሆኑም ጠፉ የተባሉት ቫይረሶች ያሉበት ሁኔታን ለማወቅ ምርመራ የተጀመረ ሲሆን ጉዳዩ ዓመታትን ሊወስድ እንደሚችል ተገልጿል። ዘገባው የአልአይን ነው። በመጨረሻም ከአልፕስ ተራሮች በስተሰሜን አርኪኦሎጂስቶች እጅግ ጥንታዊ የሆኑ የክርስቲያን ቅርሶችን አገኙ። በጀርመን የሚገኙ አርኪኦሎጂስቶች በአሁኑ ጊዜ ከአልፕስ ተራሮች በስተሰሜን ያለው የክርስትና ጥንታዊ ማስረጃ እንደሆነ የሚታወቅ የ1750 ዓመት ዕድሜ ያለው ክታብ መገኘቱን አረጋግጠዋል። ያልተለመደው ቅርስ ለመጀመሪያ ጊዜ የተገኘው እንደ አውሮፓውያን አቆጣጠር በ2018 በፍራንክፈርት የሮማውያን ዘመን መቃብር ቁፋሮ በተካሄደበት ወቅት ሲሆን ታህሳስ 11 ቀን ከፍራንክፈርት ዋና ከተማ በተሰጠው ጋዜጣዊ መግለጫ ላይ በይፋ ተገልጿል። በ230 እና በ270 ዓ.ም መካከል ያለው መቃብር ክታብ በውስጡ የያዘ ሲሆን በውስጡም አርኪኦሎጂስቶች አንድ ትንሽ የብር ጥቅልል ተመልክተዋል። ነገር ግን ጽሑፉ መደብዘዙን ተከትሎ ይዘቱን ለማንበብ ለሚሞክሩ ተመራማሪዎች ትልቅ ፈተና መሆኑንም ተናግረዋል። ዘገባው የክርስቲያን ፖስት ነው። ተመልካቾች፣ የዕለቱን ዜናዎች ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ኢየሱስ ሰውን ይወዳል በሚል መሪ ቃል ያዘጋጀችው ታላቅ የወንጌል ጀማ ስብከት መርሃ ግብር በአዲስ አበባ ስታዲየም ተካሄደ።
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ከተለያዩ የልማት አጋሮች ጋር በመተባበር የደን ጥበቃና የአየር ንብረት ለውጥ የድርጊት መርሃ ግብር አስጀመሩ። ጤና ሚኒስቴር የከንፈርና ላንቃ ክፍተት ቀዶ ሕክምናን ተደራሽ ለማድረግ እየሰራ መሆኑን ገለጸ። ከውጪ የኔቶ አባል ሀገራት በጦርነት እሳቤ ውስጥ መዘጋጀት እንደሚኖርባቸው ዋና ጸሐፊው አሳሰቡ። የአውስትራሊያ ኩዊንስላንድ ግዛት 100 የሆኑና ለሰው ልጆች አስጊ የሚባሉ ቫይረሶች ከቤተ ሙከራ ጠፍተውብኛል አለች። የዕለቱን ዜናዎች እየመራው አብሬያችሁ ቆይታ ያደረኩት እኔ ቤቴል ታምራት ነኝ። ከአዘጋጇ ነጻነቷ አቁማና እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር ቆይታ አድርገን ነበር። ከቀሪ የጄኤምኤም ቴሌቪዥን ፕሮግራም ጋር እንድትሆኑ በአክብሮት እየጋበዝኩኝ ከወዲሁ ተሰናበትኩ። ሰላም ሁኑ።